ክፍለ ጦራችን ደግሞ የአስተዳደራዊ የኔ ምክትል አስተዳደር ስራዎች፣ በርካታ ስራዎችን ተሯሩጦ የሚሰራ ጀግና ወንድማችን እና ልክ እንደሱ የምትሆኑ ጀግኖች ከዚህ ትወጣላችሁ ብዬ ተስፋ አደርጋለሁ። ስለዚህ የሆነው ምንድን ነው? በየሻለቃው በየሻምበሉ ነው የሚገባ። ከዚህ በኋላ አዲስ ሻምበል፣ አዲስ ሻለቃ ተግባብተናል አይደል? ከዛ በኋላ እነሱ የሚሏችሁን ታዳምጣላችሁ፣ እነሱ ከእኛ ጋር ይገናኛሉ። ስራችን እዚህ ሰንሰለቱን ይዞ ይቀጥላል ማለት ነው። ከዚህ የዘለለ እኔ እንትና ዘመድ ነኝ፣ እኔ እንትና አጎት ነኝ፣ በአማራነታችን ሁላችን ጎንደሬ ወይም አማራ ጎንደሬ አይደላችሁም እንዴ? ምንድን ነው ፈዘዛችሁ? ፋኖ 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 አለን ወይ? በጣም ጥሩ፣ በጣም ጥሩ። በራሳችሁ ሞራል አለ። ስለዚህ እናንተ የመረጣችኋቸውን ሻምበል መሪዎች ወይም ሻለቃ አመራሮችን በመከተል በእነሱ እየተደራጃችሁ እንደ ክፍለ ጦርም ሆነ እንደዚህ ማሟላት ያለብንን እነሱ ጋር እየተነጋገርን እናሟላላችኋለን ማለት ነው። በዚህ ልክ ነው የምንሰራው። ስለዚህ እናንተ በዚህ በአካባቢያችሁ እነ ያለዋሉ፣ እነ ባሻሉ፣ እነ ሻለቃ መሳፍንት፣ እነ ተፈሪ መለሰ፣ እነ ሸጌ ባዬ፣ እነ አረጋ አለባቸው። እሱ የሌሉ ደግሞ አንዳንድ ወንድሞች አሉ ያስመፈርና ወደ ለመምጣት ነገር ግን መጥቶ በስስ ብልት ብር ይሰጥና ቁጭ በል ይልሃል። የዚህ አይነቱ ታሪካዊ ስህተት ትሳሳታለህ። ታሪካዊ ለመሻገር ከፈለግ እየሰራን እየተጠቀምን ነገ ሀገራችን ነፃ ካወጣን በኋላ ሁሉም የኛ ነው፣ ከተማው የኛ ነው፣ እርሻውም የኛ ነው። ማን ይወስድብናል? ጥቅምን አሁን አይደለም ያለ ነፃነት ገንዘብ ዋጋ የለውም። ወንድሞቼ የጌጥ አባቶች አሉ። በዚህ ልክ ነው መሆን ያለበትና ሌላ ነጋዴ ከበደ አበበ ስመጥር ሆኖ ሊመጣ ይችላል። የኛ የአደረጃጀት ኃላፊያችን አለ የዚህ መሪያችን ማለት አብዲ እነሱ ማግኘት አለብን። ሌሎች ወንድሞቻችን ይጠራናቸው እነሱ ጠይቃችሁ ማድረግ አለብን። ሀሳብ መደወል አለባችሁ ወደ እኛ። 4 ሰዓት እኛ ሌሊት ቢሆንም ለመታዘዝና መልካም እኛ ለእናንተ ለማገልገል የሆነ እናንተ እንዳገዛዙ ስርዓት ለመጨቆን ወይም ዝቅ አድርጎ ለማየት እንዳልሆነ እንድትረዱ እንፈልጋለን። ሌላው እዚህ ከጣቢያ ጋር በተያያዘ፣ ደን ጭፍጨፋ ጋር በተያያዘ ደን ለአማራ ቤቱ ነው። ከብቶች የት ነው ሊቆሙ? ፍየሎች የት ነው ሊቆሙ? ደኑ የምትመነጥሩ የምታስመነጥሩ ይሄን መምከር መመካከር ያስፈልጋል። ጣቢያ ላይ ብቻ አይታረስም። እናንተም ይሄን ሀሳብ ወስዳችሁ ለጓደኞቻችሁ ለዘመዶቻችሁ share እንድታደርጉ እንድትነግሯቸው ከዛሬ ጀምረን ማለት ነው። ቅድም ገልጸውታል። በሚሊሻ መቻል አለብን። ሲናገር እንደነበረው ሳይገባቸው ይሄዳሉ። እርስ በርስ ነው እያባላን ያለው። እነዚህን ወንድሞቻችን በማስተማር ወደ እኛ ህብረት ማስገባት መቻል አለብን። በስነ ልቦና መገንባት መቻል አለብን።